ታዲያ የሰው ልጅ ባፈራው ሀብትም ይሁን በሚያስተዳድረው ንብረት ላይ ምናልባት ስጋት ላይ ቢወድቅ ምን የሚፈጠር ይመስላችኋል?
የመኪና አደጋን እኔ በምን ልፈተው እችላለሁ? ምለ ወይ ራሴን በመጠበቅ፣ አሽከርካሪው ደግሞ ተጠንቅቆ በማሽከርከር እኔንም ራሱንም ሊታደግ ይችላል።
የምናስበው ጥሩን ነገር ብቻ ነው እና የሚገጥመን ነገር ያስደነግጠናል። ለዛም ነው መጥፎ ነገር ብለን የምንለው ማለት ነው። መጥፎ ይደርስብናል ብለን አስበን አናውቅም።
ይዞኝ መሮጥ ነው ወደ ሕክምና፣ እዛው ጋር first aid የሚችል ከሆነ ብቻ ያው ወርዶ treat ቢያደርገኝ።
በምን ሊቋቋም ይችላል? ያው ዙሪያ ባሉ ሰዎች፣ ኢንሹራንስ በሚደግፉ ነገሮች፣ በነዚህ ነገሮች ከዛ ህይወት ውስጥ ሊወጣ ይችላል። ግን ያው በአጭር ጊዜ ላይሆን ይችላል። እንደ ሀዘኑ እንደ ችግሩ ትልቅነት ይወሰናል።
የሰው ልጅ ስጋቱን ቀንሶ የህይወት ሩጫው ላይ ትኩረቱን እንዲያደርግ ዋነኛ ራሱን ይሁን ቤተሰቡን ከስጋት የሚከላከልበት መንገድ ኢንሹራንስ ወይም ዋስትና ነው።
ኢንሹራንስ እኔ እንደማስበው ከሆነ guarantee ማለት ነው፣ ማለትም ዋስትና ማለት ነው። ለምሳሌ እኔ ያለኝ የህይወት ኢንሹራንስ በድርጅቴ በኩል የሚሰጠኝ፣ ለምሳሌ ብታመም፣ ብሞት ወይም ደግሞ የሆነ ችግር ቢደርስብኝ በድርጅታችን በኩል ወይም በድርጅታችን በኢንሹራንሱ በኩል ለቤተሰቤ የሚከፍለው ማለት ነው።
ኢንሹራንስ ማለት እንግዲህ በጣም ጥሩ ነገር ነው። ማለት አሁን ለምሳሌ ያህል እኔ ታክሲ ሹፌር ነኝ። ለሶስተኛ ወገን ነው የገባሁት። ለሶስተኛ ወገን መኪና ብገጭ ለዛ ለተገጨው አካል፣ ሰው ብገጭ ለዛ ለተገጨው አካል እጅግ ትልቅ ጥቅም አለው። ሁለተኛ ደግሞ በሙሉ ቢሆን ደግሞ የበለጠ በጣም ጥሩ ነገር ነው።
ለሆነ ነገር ዋስትና መስጠት ማለት ነው። ወይም ደግሞ ኢንሹራንስ ስንል ለሆነ ነገር ስንል ለሰው አለ፣ ለንብረት አለ፣ የህይወት አለ፣ የገንዘብ፣ የተለያዩ ነገሮች ኢንሹራንሶች አሉ። እነዚህን ዋስትና መስጠት ማለት ነው። ያ ነገሮች በተለያዩ ምክንያቶች የሆነ አደጋ ቢደርስባቸው ለዛኛው ኢንሹራንስ ስንገባ ማለት ነው። ለምሳሌ እኔ የህይወት ኢንሹራንስ ቢገባ እኔ በህይወት በሌለበት ሰዓት ለእኔ ካሳ ይከፍለኛል ማለት ነው፣ ለቤተሰቦቼ ማለት ነው። ሌላ ለንብረት ብገባ ደግሞ መኪና ይኖረኛል። ያ መኪና በግጭት በተለያዩ ነገሮች አደጋ ላይ ቢወድቅ ለዛኛው ካሳ ይከፍለኛል ማለት ነው።
የሀገር ሕልውና የሆኑት ግዙፍ ፕሮጀክቶችም ያለ ኢንሹራንስ እንደማይታሰቡስ ምን ያህል ያውቃሉ? በዛሬው ዝግጅታችን በኢንሹራንስና ተያያዥ ጉዳዮች ላይ ሰፋ ያለ ፕሮግራም አዘጋጅተናል። አብራችን ቆይታ እንድታደርጉ በአክብሮት እንጋብዛለን።
የመድን ዋስትና ወይም ኢንሹራንስ ባልተጠበቀ ጊዜና ሁኔታ በሕይወትና በንብረት ላይ ሊያጋጥም የሚችልን ኢኮኖሚያዊ እጦት መካስና ማርገብ መቻል እንደሆነ ይገለጻል። ይህ ክስረት ለአጭር ወይም ለረጅም ጊዜ የሚቆይ ሆኖ በገንዘብ ሊተመን የሚችል ነው። የኢንሹራንስ ተቋማት ደግሞ ሊያጋጥም የሚችለውን ኢኮኖሚያዊ ክስረት መቋቋም እንዲቻል የሚያደርግ ካሳ የሚከፍሉ ናቸው።
አንድ ቢሆን ሊጎዳህ ሊያጠፋህ የሚችል ነገር ሰው ሰራሽም ሆነ ተፈጥሯዊ ባለህበት ከባቢ ሲኖር ያ ነገር ቢደርስብህ አንተ ወይም ያንተ ተደጋፊዎች መልሰው እንዲቋቋሙ የሚያስችል ዋስትና ነው።
ሰዎች ሊመጣ ያለውን ስጋት ወይም ሊከሰት ያለውን የማይታወቀውን ስጋት ያንን ለመወጣት አስቀድመው ዝግጅት የሚያደርጉበት፣ ይህም ማለት ምን ማለት ነው? አንድ ችግር ቢያጋጥመኝ ያንን ችግር ለመወጣት ከወዲሁ ምን ማድረግ አለብኝ ተብሎ ታስቦ አረቦን የሚባል የሚዋጣ ገንዘብ አለ። ያንን ገንዘብ በማጠራቀም አደጋ በሚከሰትበት ወቅት ከተጠራቀመው ገንዘብ ላይ በካሳ መልክ የደረሰውን አደጋ ተቋቁሞ ወደ ነበረበት ለመመለስ ተብሎ የሚከፈል የካሳ ስርዓት ያለበት አሰራር ነው ኢንሹራንስ።
ኢንሹራንስ ኩባንያዎች የሚባሉት እነዚህን ገንዘቦች እያሰባሰቡ ማስተዳደርና አደጋው በሚደርስበት ጊዜ በትክክል እውነተኛ አደጋ ነው ወይ የደረሰው ወይንስ ሰዎች ገንዘብ ለመካስ ጥፋቱን ራሳቸው አደጋውን ራሳቸው ፈጥረውታል? ብዙ ነገሮች ተመርምሮ ተጣርቶ የተጎዳው በጉዳቱ መጠን ከዚያ ከሚጠራቀመው የሁሉም ገንዘብ ከሆነ ውስጥ እየተወጣ እንዲከፈላቸው ነው የሚደረግ።
በዓለም ላይ ባሉ የህይወት ልምዶች ሁሉ ሁለት ተጻራሪ ክስተቶች እኩል በኩል የሚስተናገዱ በመሆናቸው የሰው ልጆች በአኗኗር ዘይቤያቸውና በእሴታቸው ውስጥ የመረዳዳት ልምድን ሲያዳብሩ ቆይተዋል። ሐዘንና ደስታ፣ ሞትና ሰርግ፣ ሰላምና ጦርነት፣ ሌላም ሌላም። ታዲያ የኢንሹራንስ ጽንሰ ሐሳብ መነሻዎችም እነኚህ ክስተቶችና ማህበራዊ መፍትሄዎች ናቸው።
እንግዲህ በታሪክ እንደሚታወቀው ኢንሹራንስ ተጀመረ ተብሎ የሚነገረው ከክርስቶስ ልደት በፊት ወደ 3000 ዓመተ ዓለም አካባቢ ነው። በቻይኖች ነው ተጀመረ ተብሎ የሚታሰበው እንግዲህ የዚህ አገልግሎቱ ማለት ነው እንደ ኢንሹራንስ የተጀመረው። ግን በሰዎች የአኗኗር ዘይቤ ውስጥ ግን የኢንሹራንስ አይነት አሰራሮች አሉ። ድሮም ከድሮም ጀምሮ አሉ። ኢ መደበኛ በሆነ መንገድ ወይም ደግሞ መደበኛ ባልሆነ መንገድ ሰዎች የኢንሹራንስ አይነት አገልግሎትን እርስ በርሳቸው በተለይ በማህበር መኖር ሰው ከጀመረበት ጊዜ ጀምሮ አገልግሎቱ አለ። ምን ማለት ነው? ለምሳሌ ሰው ሀብት ማፍራት ከጀመረበት ጊዜ ጀምሮ ወይም ደግሞ የራሱ የግሉ የሆነ ነገር ማከማቸት ከጀመረበት ጊዜ ጀምሮ እንደዚሁም ደግሞ የራሱ መኖሪያ ቤት መቀለስ ከጀመረበት ጊዜ ጀምሮ እና በማህበር አብሮ መኖር ከጀመረበት ጊዜ ጀምሮ ይሄ ነገር አለ ተብሎ ነው የሚታመነው። ለምንድን ነው? አንድ ሰው አደጋ ሲደርስበት ማህበረሰቡ ተባብሮ በጋራ በተለይ ቤት ሲፈርስባቸው ቤት አብሮ የመስራት፣ ገንዘብ ተዋጥተው ወይም ያላቸውን ነገር አዋጥተው ይሄንን ማድረግ የተለመደ ነው። በእኛም ሀገር ደረጃ ከድሮ ጀምሮ የእድር አይነት አሰራሮች አሉ። ሰው ችግር በሚያጋጥምበት ጊዜ ለዛ ላጋጠመው ችግር በጋራ በህብረት ሆነው ያንን ሰው ሲረዱ ልክ የኢንሹራንስ አይነት አሰራር አይነት ነገር ነው ያለው። ግን ስጋትን በማስተላለፍ መልኩ ግን የተጀመረው ቅድም ለመግለጽ እንደሞከርኩት ቻይኖች የባህር ላይ ነጋዴዎች ናቸው የጀመሩት ተብሎ ነው የሚታሰበው። ከዛ በኋላ ደግሞ የባቢሎን ነጋዴዎች ይህንኑ እንደጀመሩ ነው የሚታመነውና ምን አይነት አገልግሎት የነበረው ያን ጊዜ ነጋዴዎች ወደ ንግድ ለመሄድ ሲነሱ፣ በመርከብ ወደ ንግድ ለመሄድ ሲነሱ ለዛ ለንግዳቸው የሚሆን ገንዘብ በብድር መልክ ወይም ደግሞ ያንን እቃ በብድር መልክ ወስደው ያንን ከሄዱበት ቦታ ሲመለሱ ተጨማሪ ገንዘብ አድርገው የሚከፍሉበት አሰራር ነበራቸው። ግን መርከቡ በሰላም ካልተመለሰ ወይም ከተዘረፈበት ከዛ ነፃ እንዲሆን የተዘረጋ አሰራር ነውና በተለይ በ1750 ዓመተ ዓለም አካባቢ በባቢሎኖች ስርዓት ውስጥ ተጽፎ ታሪካቸው ተጽፎ ተቀምጧል። ስርዓቱ አሰራር ስርዓቱ ተብሎ ነው የሚታሰበው እና በዛን ጊዜ ነው ኢንሹራንሱ ተጀምሯል ተብሎ የሚታሰበው። በደንብ እያደገ የመጣው ግን ከክርስቶስ ልደት በኋላ ነው። ወደ ምዕራብ ህንድ አካባቢ በተለይ ደግሞ በጣም በሰፊው ደግሞ የሚታወቁት እንግሊዞች ነው በጣም እያሳደጉት የመጡት በተለይ የባህር ላይ ንግድ እየተስፋፋ በመጣበት ጊዜና ወደ ንግድ ሲሄዱ መርከባቸው ቢገለበጥባቸው፣ ቢዘረፉ ወይም ቢቃጠልባቸው ተመልሰው ያንን ካሳ ሊያገኙ የሚችሉበት ሁኔታ ወይም ደግሞ እዳቸው ሊቀር የሚችልበት ሁኔታ አሰራር የተዘረጋበት ሁኔታ ነው የነበረው።
ኢንሹራንስ በደንብ በተደራጀ መልኩ በመጀመሪያ መሰጠትም የጀመረው ለባህር ላይ ጉዞ ለሚደረግ፣ በባህር ላይ ለሚጓጓዝ ንብረት፣ በይበልጥ ለሰውም አልነበረም፣ ለንብረት። ነጋዴዎች እቃቸውን በባህር ላይ ከአንድ አገር ወይም ከአንድ ቦታ ወደ ሌላ ቦታ በሚሄድበት ጊዜ ብዙ ገንዘብ ያላቸው ሰዎች የተወሰነ ዋስትና ይሰጡ ነበረ። አደጋ ሳይደርስበት ሊመጣ ይችላል። በዛን ጊዜ ብዙ ሊሰጥም ይችላል፣ ምን ሊል ይችላል እና ዋስትና ይሰጥ ነበረ። Marine insurance የሚባለው ነው መጀመሪያ። እና በይበልጥ ለዚህ ስራ እንዲያው እንደ ዋና መነሻ ሀገር ተብሎ የሚወሰደው እንግሊዝ ሀገር ነው። እና የእንግሊዝ መርከበኞችና በመርከብ ዕቃ የሚያጓጉዙ ሰዎች በእነሱ የተነሳ ነው ኢንሹራንስ ተጀምሮ ዛሬ ያለበት ቦታ የደረሰው።
ኢንሹራንስ እንደ ኢንሹራንስ ኩባንያ ግን የተቋቋመው መቼ ነው? በተለይ በጣም ታላቁ የለንደን ከተማ የእሳት አደጋ ተብሎ በ1666 አካባቢ ነው ትልቅ አደጋ በለንደን ላይ የደረሰው። ወደ ከ13,000 ቤቶች በላይ ናቸው የተቃጠሉት። ከዛ በኋላ ነው ከ10 ዓመት በኋላ የሃምቡርግ የኢንሹራንስ ኩባንያ ተብሎ የተቋቋመው። በዛን ጊዜ ይሰጥ የነበረው ለእሳት አደጋ ሽፋን ነበር የሚሰጥ እና እንደ ኢንሹራንስ ኩባንያ ተቋቁሞ ስራ የጀመረው በ1676 ዓመተ ምህረት ነው ተብሎ ነው የሚታሰበው፣ ከክርስቶስ ልደት በኋላ ማለት ነው።
እንደየሀገራቱ አጀማመርና ልምድ ብሎም እንደ ሕግ ማዕቀፉ የተለያዩ አይነት የዋስትና አይነቶች ቢኖሩም ማሰሪያዎቹ ግን ሁለት ናቸው። የሕይወትና ሕይወት ነክ ያልሆኑ ወይም የንብረት ዋስትናዎች። በሀገራችንም ይሁን በሌሎች ሀገራት በርካታ አይነቶች ይኑሩ እንጂ በዚህ ውስጥ ይታቀፋሉ።
አንዱ ሕይወትና ሕይወት ነክ የሆኑ የአካል ጉዳትንና የአካል መጉደልን ጨምሮ፣ ሌላው የንብረት ዋስትና አለ። ሌላው የሕጋዊ ግዴታዎች፣ በአሁኑ ጊዜ ምናልባት ኢትዮጵያ ውስጥ የምናውቀው በይበልጥ ከሁሉም ይሄኛውን ነው። ምክንያቱም መኪና ያለው ሰው ሁሉ በአሁኑ ጊዜ ሶስተኛ ወገን ኢንሹራንስ መግዛት አለበት፣ ግዴታ ነው። በሕግ ስለወጣ ሁላችንም እናውቀዋለን። ከዚያ ውጭ ለብዙ ዘመናት ባንኮች ገንዘብ በሚያበድሩበት ጊዜ በመያዣ የሚይዙት ንብረት ዋስትና እንዲገባ ስለሚጠይቁ ቤትም ይሁን ፋብሪካም ይሁን የመሳሰሉት በሱ የተነሳ የንብረት ዋስትና ትንሽ ስለሱ እናውቃለን። እኛ ይህን ያህል በተለይ ባለፉት እንግዲህ ለብዙ ዓመታት የባህር ወደብ ስለሌለን የ marine insurance የባህር ላይ ጉዞ ዋስትና እስከዚህ ድረስ የታወቀ ባይሆንም ግን በዓለም ላይ እጅግ በጣም የታወቀ ነው። ሀገራችን ውስጥ የምናገኛቸው ከውጭ ተመርተው ተፈብርከው ወደ ሀገራችን ውስጥ ሲገቡ ሁሉም ኢንሹራንስ ተደርጎላቸው ነው። ከሀገራችን ውስጥ ቡና፣ ሰሊጥ፣ ቦለቄ የፈለግከው አይነት ነገር ወደ ውጭ ስንልክ ሁሉም ዋስትና ተገብቶላቸው ነው። ለምን? እነዚህ ሁሉ ነገሮች ለአደጋ ተጋላጮች ናቸው። ያ አደጋ በደረሰ ጊዜ ባለቤቶች ባዶ እጃቸውን እንዳይቀሩ ዋስትና ይገባሉ። በጉዳታቸው መጠን ጉዳቱ በሚደርስበት ጊዜ እንዲካሱ ይደረጋል።
በትልቁ እንግዲህ ኢንሹራንስ broadly የሚታወቀው በዓለም ደረጃ በሁለት ተከፍሎ ነው። ህይወት ነክና ህይወት ነክ ያልሆነ ተብሎ ነው የሚታወቀው ለረጅም ጊዜ። ይሄ ተከፍሎ የህይወት ነክን የሚሰጡ ኢንሹራንስ ኩባንያዎች ነበሩ። ህይወት ነክ ያልሆነ ኢንሹራንስ ኩባንያ የሚሰጡ ነበሩ። እንደገና ሁለቱንም ቀላቅሎ ደግሞ የሚሰጡ ኢንሹራንስ ኩባንያዎች ነበሩ። በዚህ ውስጥ እንግዲህ እየተለመደ የመጡ የዋስትና አይነቶች መጀመሪያ እንደነገርኩ በባህር ላይ በነበረው ንግድ ተለመደ። የባህር ላይ ኢንሹራንስ ተለመደ። በተለይ ንብረት ሲወድምባቸው፣ even ሙሉ በሙሉ ባይወድምም በመርከብ ጉዞ ላይ ያሉ ራሱ አንዳንድ ጊዜ ማዕበል ይመጣና ንብረት መቀነስ የሚጀምርበት ሁኔታ አለ። ከመካከላቸው የአንዱ ነጋዴ ንብረት ሲጣል በጋራ share የሚያደርጉበት ሁኔታ ነበረ እና የባህር ላይ ንግድ የሚባሉ ዋስትናዎች ነበሩ። ከዛ በኋላ የእሳት አደጋ ዋስትና እና ከሰው ሕይወት ጋር የተያያዘ life insurance፣ እንደዚሁም አጠቃላይ የአደጋ ዋስትና የሚባሉ ኢንሹራንሶች እየተለመዱ መጡ። በሂደት ደግሞ የሞተር ኢንሹራንስ በተለይ ወደ ንግድ ዓለም እየገቡ ሲመጡ የሞተር ኢንሹራንስ፣ ከዛ ጋር ተያይዞ ስርቆት ኢንሹራንሶች እያደጉ እያደጉ መጥተው አሁን በተለይ በሀገራችን ደረጃ በጣም ትልልቅ ዋስትናዎች የሚሰጡበት፣ የአቪዬሽን ዋስትና የሚሰጥበት፣ even አሁን በሙከራ ደረጃ ላይ ያሉት የማይክሮ ኢንሹራንስ እስከ ጥቃቅን እና አነስተኛ ማይክሮ ኢንሹራንሶች እስኪሰጡ ደረጃ የተደረሰበት ሁኔታ ነው ያለው። እና በስፋት ስናየው ህይወት ነክና ህይወት ነክ ያልሆነ ብለን ነው የምናስቀምጠው። ህይወት ነክ በሆኑት ውስጥ ለሰው ህይወት የሚሰጥ ሽፋን ነው። ያ ሰው አደጋ ቢደርስበት ለህጋዊ ወራሾቹ የሚከፈል፣ በህይወት ደግሞ ቢቆይ ደግሞ ውሉ ሊያፈራ የሚችለው የገንዘብ መጠን አለ። እሱ ሊከፈል የሚችልበት ሁኔታ፣ እንደገና በተጨማሪ ቋሚ አካል ጉዳት ቢያጋጥም ለዛ ቋሚ አካል ጉዳት ላጋጠመው ሰው ካሳ የሚከፈልበት ሁኔታ፣ እንደገና ደግሞ ከሕክምና ጋር ተያይዞ ደግሞ ለሕክምና ወጪ ሽፋን የሚሰጥበት ሁኔታ ነው ያለው በህይወት ዋስትና ውስጥ። እንግዲህ እዛ ውስጥ በጣም ዝርዝር የሆኑ የተለያዩ አይነት ውሎች አሉ። ጠቅለል ተብሎ ሲጠቀስ እንደዚህ ነው። በንብረት ላይ ብዙ የሞተር ዋስትና አለ፣ የእሳት አደጋ አለ፣ የስርቆት አለ፣ የባህር ላይ ንግድ፣ የአቪዬሽን፣ በርካታ የዋስትና አይነቶች አሉ። በእኛ ድርጅት ደረጃ እስከ 45 አይነት የዋስትና አይነቶች የሚሰጡበት ሁኔታ ነው ያለው።
ኢንሹራንስ ከግለሰብ እስከ ተቋማት፣ ከግዙፍ ኢንዱስትሪዎች እስከ ግዙፍ ሀገራዊ ፕሮጀክቶች የአደጋ ስጋትን በመቀነስ የሚጫወተው ሚና ላቅ ያለ ነው። ሰዎች ያፈሩት ሀብት ንብረት እንዲጠበቅ፣ ህመም ሲያጋጥማቸው ታክመው መዳን እንዲችሉ፣ በሕይወት ቢያልፉ ቤተሰቦቻቸው ችግር ላይ እንዳይወድቁ ቀድመው በሚያዋጡት መዋጮ ላይ ተመስርቶ የአእምሮ እረፍት ይሰጣቸዋል ይላሉ ባለሙያዎች።
በአጠቃላይ ማንኛውም ወደ በእኛ የልማትና የሂደት ደረጃ ላይ የሚገኙ ሀገሮች ውስጥ ኢንሹራንስ ምን እንደሆነና ጥቅሙ የቱን ያህል እንደሆነ ብዙ ግንዛቤ የለም። የሚደንቀው አንድ ሀገር ውስጥ የሚደረጉ፣ የሚሰሩ፣ የሚፈበረኩ ትልልቅ ግዙፍ ተቋሞች ያለ ዋስትና፣ ያለ ኢንሹራንስ ዋስትና አይነቃነቁም። እንደ ትልቅ ምሳሌ ብንወስደው ህዳሴ ግድብ የቱን ያህል ግዙፍ እንደሆነ በሀገራችን እና በአህጉራችን ብቻ ሳይሆን በዓለም ደረጃ እጅግ በጣም ትልቅ ግዙፍ ፕሮጀክት ነው። ግን እንዲህ አይነቱን ፕሮጀክት ህዳሴ ግድብን የሚገነቡ ኤክስፐርቶች፣ ኮንትራክተሮች ያለ ኢንሹራንስ ዋስትና አንዲት ስንዝር አይነቃነቁም።
ኢንሹራንስ የሚሰጠው ጥቅም የአእምሮ እረፍት ነው የሚሰጠው። Peace of mind ነው የሚሰጠው። አንተ ገንዘብ አለ፣ ገንዘብን መዋዕለ ንዋይ አፍስሰህ በደንብ መስራት መነገድ ትፈልጋለህ። ተሽከርካሪ አለ፣ ተሽከርካሪ ህብረተሰቡን የ public የህዝብ ትራንስፖርት ከሆነ በሰላም ደርሶ እንዲመጣ ትፈልጋለህ። ተጨማሪ እንደው ችግር ቢያጋጥመኝ እንዴት ነው ይህንን ንብረት የምተካው ብለህ ማሰብ ይኖርብሃልና ያንን ሀሳብህን ነው relief የምታደርገው፣ transfer የምታደርገው ያንን ስጋትህን ነው። እና ትልቁ ኢንሹራንስ የሚሰጠው peace of mind ነው። አንዱ ዋናው ነገር ማለት ነው። ለ investor ኡ፣ መዋዕለ ንዋይን ለሚያፈሰው አካል የሚሰጠው ትልቁ አገልግሎት ይሄ ነው። ሁለተኛ አገልግሎት ምንድን ነው? ፈንድ ነው mobilize የምታደርገው በኢንሹራንስ። ይሄ ከማህበረሰቡ የምትሰበስበውን በተለይ የቁጠባ ባህሎች አሉ። በባንክ በተለያዩ መንገድ የሚሰጡ መልእክቶች፣ የሚተላለፉ መልእክቶች አሉ። በኢንሹራንሱም በኩል ምንድን ነው፣ በሌሎች ሀገሮች ትልቁን የኢኮኖሚ እንቅስቃሴውን የሚደግፉት፣ ኢንቨስትመንቶችን የሚደግፉት፣ ትልልቅ የረጅም ጊዜ ፕሮጀክቶችን ፋይናንስ የሚያደርጉት ኢንሹራንስ ኩባንያዎች ናቸው እና ከማህበረሰቡ የሚሰበሰበውን ገንዘብ ደግሞ እንደገና ለኢንቨስትመንት ነው የሚያውለው። ከባንኮች ጋር በጋራ ይሰራል። ከመንግስት ጋር ሆነው የመንግስት treasury bill ኦችን በመግዛት፣ የመንግስት ቦንዶችን በመግዛት፣ ምክንያቱም የሚከማች ገንዘብ ነው። አደጋ ካልደረሰ በስተቀር ያንን ገንዘብ አውጥቶ አይከፍልም ኢንሹራንስ ኩባንያ። አደጋ እስካልደረሰ ድረስ ያ ገንዘብ ስራ መስራት መቻል አለበት እና የተለያዩ ኢንቨስትመንት መስኮችን ፋይናንስ ያደርጋል እና እነዚህ ትልልቅ ስራዎችን ነው ኢንሹራንስ የሚሰራው። የአእምሮ እረፍት ለነጋዴው ወይም ደግሞ ለማህበረሰቡ ወይም ደግሞ ለኢንቨስተሩ አእምሮ ሰላም ይሰጣል። እንደገና ደግሞ ኢኮኖሚን ይደግፋል እና ይሄ እነዚህ ሁለት ትልልቅ አገልግሎቶች ነው ኢንሹራንስ የሚሰጠው።
ሁሉም ሰዎች ለሞት ተጋላጮች ነን። አንድ ቤተሰብ ውስጥ አንድ ሰው ቢሞት ለአንድ ቤተሰብ ከባድ ነው። ነገር ግን ለዚያ አይነት አደጋ ተጋላጭ የሆኑት ሁሉ አንድ ላይ ተሰባስበው ተደራጅተው፣ ሁሉም በአንድ ቀን አይደለም ጉዳቱ ምናልባት የሚደርስባቸው ተብሎ ነው የሚታሰበው እና አንዱ ላይ ጉዳት ሲደርስ ሌሎቹ ያንን የተጎዳውን ያግዛሉ። እንግዲህ ብዙ ጊዜ የተለመደው ተረት 50 ሎሚ ለአንድ ሰው ሸክም ለ50 ሰው ጌጥ ነው ይባላል። ይሄንን ሊደርስ የሚችል አደጋ አንድ ብቻውን ለመቋቋም መሞከር ከባድ ነው። በፈለግከው አቅጣጫ ብትሄድ እና የዚህን ሊደርስ የሚችል አደጋ ወይንም ጉዳት ለብዙ ሆነን ብንካፈለው በእያንዳንዱ ላይ የሚደርሰው አደጋ ወይም ጉዳት ያነሰ ይሆናል የሚል እሳቤ ተይዞ ነው።
በሀገራችን የኢንሹራንሱ ዘርፍ እየተስፋፋ ቢሆንም እንኳ እድገቱ ግን እዚህ ግባ የሚባል አለመሆኑ ይጠቀሳል። የማህበረሰቡ ግንዛቤና በኢኮኖሚው ላይ ያለው ድርሻ አናሳ ነው።
እንግዲህ እኛ ራሳችን አሁን የጠለፋ ዋስትና የምንገዛባቸው ሀገሮች ራሳቸው በጣም ኢንሹራንስ ያደገባቸው ሀገሮች ናቸው። አሁን የኛ የጠለፋ ዋስትና ሰጫችን መሪው ማለት ነው ሊደር የሚባል አለ። በጠለፋ ዋስትና ውስጥ የተለያዩ የጠለፋ ዋስትና ሰጪዎች ይሳተፋሉ። ሊደር የሚባል አለ። ሊደሩ የኛ Munich Re ነው። የሚዩኒክ የጠለፋ ዋስትና ሰጪ ነው እና አሁን በጀርመን፣ በእንግሊዝ፣ በአውሮፓ ላይ በተለይ በጣም በጣም ትልቅ ደረጃ ላይ የደረሰበት ሁኔታ ነው ያለው። ትልቁ አፍሪካ ውስጥ እንግዲህ አሁን በኛ በቅርብ እንኳ ትልቅ አሁን GDP ላይ I think ወደ 2.5% contribute ታደርጋለች አሁን ለ GDP ዋ የኬንያ ኢንሹራንስ market። እና እዚህ ሀገር የኛ በነገራችን ከ0.5 አካባቢ ነው ለ GDP contribute የምናደርገው፣ እንደም ከዛ በታች ነው። እዚሁ ግን ቅርብ ኬንያ ካላት እንትን አንጻር ወደ 2.5% contribute ያደርጋል ለ GDP።
የተከታተላችሁት ሳምንታዊ ነገረ ነዋይ ፕሮግራማችን ነበር። በዛሬው ዝግጅታችን በኢንሹራንስና ተያያዥ ጉዳዮች ላይ ሰፋ ያለ ፕሮግራም ወደ እናንተ አደረስን። በሚቀጥለው ሳምንትም ከዚህ ርዕሰ ጉዳይ ሳንወጣ እንገናኛለን። እስከዛው መልካም ሳምንት።